በምናወራበት ገልብጬ ላኩለት ማለት ነው። ምን እንዳለኝ የመጨረሻ ቃሉ ማለት በጣም ብዙ 6 ወር ያህል አውርቼዋለሁ እንደዛ ደብቄ ማለት ነው። ምንም ቃላት የለውም። አፈረ። ቤተሰብ አስታውቃለሁ ምናምን ይልንም አፈረና ሌባ እናት ልጇ አታምንም። አንቺ ሌባ ስለሆንሽ እኔም እንዳንቺ አደረ መስዬሽ ነው አይነት ነገር አወራ ማለት ነው።
ምን አባት ይመስልሻል?
አንተማ ህይወቴ ውስጥ ማታስ
ወይኔ ወይኔ
አንተማ ህይወቴ ውስጥ ራሱ ለአንድ ሰከንድ እንኳንም በራሴ ደርሶብኝ አየሁኝ። ሌላ ጓደኛ ልኬላት ቢሆን ኖር ታውቂያለች ወይ ዋሽታኝ ነው ወይ ለራሷ ፈልጋው ነው ነበር። አልቀበላትም ነበር።
ታዲያ አሁን ተለያያችሁ
ወይ? ተለያይተን እኔ ሌላ ሰው አግብቼ እየኖርኩ ነው።
ደግ አደረግሽ። በስመ አብ። ይሄንንም check ብታረጊው በኋላ እንዳታረጉ እባካችሁ፣ በእናታችሁ እንዳታረጉ፣ አለበለዚያ ትዳራችሁ ነው የምታጡት። እነሱም መመለስ ግን ሁሉም ለምን አንድ ሆኑ? እችን ምስር የምትባለዋን በእናታችሁ follow አድርጓት። ለስራ ያስፈልገኛል። Follow back መልሱላት። ስራ እየሰራች ነው፣ አበረታቷት።
እሺ፣ እኔ follow አድርጊያታለሁ።
አበረታቷት።
እና በጥቂቱ ወንዶች እንደዚህ ናቸው።
ከባድ ነው የምር። ማለት እኔ መፈተኗንም ወደድኩት። ለምን እንደሆነ ታውቃላችሁ? ብዙ ዋጋ መክፈል አግባብ ባልሆነ ቦታ ዋጋ ስትከፍይ ያናድዳል።
እንዴ በጣም ግን ግን ማነሽ እሙዬ ለወንድ ጓደኞቻችሁ ባሎቻችሁ ብትጽፉ ሁሉም አንድ አይነት ናቸው።
ድካም ነው። ወይ
ከአንዳንድ ነው የሚመልሱት። አደራችሁ እንዳትጽፉ፣ ትዳራችሁን እንዳታጡ። አደራ በሰማይ አደራ በምድር። ይኸውም
ሲጀመር ያስታውቃል እኮ ሰው ሲቀየርብሽ ማሬ ያስታውቃል። መጀመሪያ የነበረውን ነገር እየቀነሰ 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 ሲመጣ
Checkup ኡም የሚመጣው የዛኔ ነው። ለነገሩ ለ check ም ለማድረግ የዛኔ ነው
የዛኔ ነው። እኮ የሆነ ይሁን ለየት ያለ ባህሪ ስታይ፣ ለየት ያለ ንግግር ስታይ ጭንቅላትሽ ራሱ ሳትይው አድርጊ ይልሻል ሲጀመር ማለት ነው።
አዎ ጭንቅ እንትን ሸር ያስተምሩሻል።
አዎ ሸር ራሳቸው ነዋ ታዲያ ሸር የሚያስተምሩ እነዚህ ሸረኞች።
ሸረኞች ወንዶች ምን ይሻላቸዋል? ኧረ ይገርማል። እነሱ ተከድኖ ይብሳል። ግን ሴትስ ልጅ አሁን ሴት እንደዚህ ታረጋለች። አሁን ወንዶች በወንድ ቢፈትኗት አታረገውም። ሴት እኛ
አታረግም። በነገራችን ላይ ሴት ልጅ ከወደደች ወደደች ነው።
ወደደች
እመብርሃንን ከወደደች ወደደች ነው በቃ። ግን እነሱ እኮ ሴት ልጅ የምታፈቅረው አምስት ነው አራት ነው ይላሉ። አንዱ ሲጠፋባት አንዱ ትቀጥላለች፣ አንዱ ሲጠፋ ለእነሱም ብትጠይቂ እኮ እንደዚህ ነው።
ኧረ ጉድ ነው መቼም። ይህንን እያየን እንዴት እናግባ ወገን? አይዞሽ አብዬ፣ አይዞሽ፣ አይዞሽ፣ አይዞሽ። እንዴ ሁሉም አንድ አይደለም። ውስጤን ሰብሮ የሄደ ሰው አለኝ። ሚሚዬ አይዞሽ የኔ እናት ገብተሽ ታወሪናለሽ። አይዞሽ። ከወደደች አታረግም አድዬ። ከወደደችውና እሱ መልካም ሰው ከሆነላት አታረግም እኮ። ከወደደችውና እሱም ከወደዳት አታረገውም። ግን ባህሪውን ሲቀይርባት ነው what's going on እስቲ check ላድርገው ብለን የምንገባው እዚህ ተንኮል ውስጥ እንጂ በሰላሙ ጊዜማ ምን አነካካኝ፣ ፍቅር ይሰጠኛል፣ ስልኬን ይመልሳል፣ ለምን ብዬ እሱን አደርጋለሁ በሰላሙ ጊዜ። ፋሲካ
በዚህ በነገራችን ላይ ማለት ነው ማሬ፣ አንዳንዴ የሆነ ማንነታቸው ተከብሮላቸው የማይኖሩ ሴቶች አሉ። ማለት እኔ ከፍቅር ይልቅ ክብር አስበልጣለሁ። ማለት ሴት ልጅ መከበር አለባት። ከሁሉም ፍቅር ይበልጣል፣ እንትን ክብር ይበልጣል አይደለም? ፍቅር ላይ ስትኖሪ ለአንቺ ክብር አዎ ክብር ሲኖር ነው ለቤተሰቦችሽ ክብር ሲኖረው፣ ለጓደኞችሽ ክብር ሲኖረው፣ ለስራሽ ለምትሰሪው ስራ ራሱ ክብር ሲኖረው ነው ፍቅር ራሱ የሚኖረው ማለት ነው።
በሚገባ በደንብ።
ትክክል።
ፍቅር ከሌለው ምን ዋጋ አለው?
ጀመር ሴት ልጅ እኮ የሚያስፈልጋት የሚያከብራት ወንድ ነው።
አያከብረኝም የምትለው ግን እኔ ልቀበለው አልችልም።
ምን አልሽ ሜሮን?
አሁን ይወዳችሁ
ሴት ልጅ ሲጀመር የሚያስፈልጋት የሚያከብራት ወንድ ነው እንጂ disrespect የሚያደርጋት ወንድ ልጅ እኮ ምንም አያደርግላትም ሲጀመር።
ምንም
ችን ድረስ ተከትሎን እንደሚሄድ ታውቃላችሁ።
ትክክል።
የምር።
ትክክል ነሽ።
ልጅነታችን፣ በነገራችን ልጅነታችን ላይ የተደረገው ነገር ነው ስናድግ እያደገ እያደገ ይሄድና እግዚአብሔርንም በጣም መልካምም ለመሆን የሆነ ተጽዕኖ አለው ልጅነት።
አዎ እውነት ነው። ተጽዕኖ ያመጣብናል። እውነት ነው። እውነት ነው።
ያደግንበት ማህበረሰብ፣ ያደግንበት ቤተሰብ። አሁን ቤተሰብ ውስጥ ፍቅር እያየ ያደገ ሰው ለአንቺ ሊያሳይሽ የሚችለው ፍቅር ነው። ጥላቻን፣ አለመወደድን ምናምን አይቶ ያደገ ልጅ ደግሞ መውደድን አያውቅም።
እውነት ነው። እውነት ነው።
ገባሽ አይደል? ብትወጂውም ይጠራጠራል።
ትክክል።
እና ይመስለኛል ይሄ ልጅነታችን
ሚሚዬ ሌላ ሰው መቅረብ ፈራሁ፣ ይኸው ብቻዬን ቀረሁ። ምን ነው የኔ ቆንጆ? እስኪ አውሪን ግቢና invitation ላኪልን። ማነው request ላኪልን። ሰው መቅረብ ፈራሁ እያለች ነው።
ኧረ አይዞሽ፣ ሁሉም ሰው አንድ አይደለም፣
ሁሉም አንድ አይደለም የኔ ውድ፣
አንድ አይደለም። ስንት መልካሞች አሉ።
ልክ ነሽ ሜሮን። አስተዳደግ ልጆች ጭቅጭቅ አይተው ሲያድጉ ኧረ የወንዶች ጉድ ተወርቶ አያልቅም። እዮሃ ሚዲያ የሚቀርቡ ሴቶችን ታያላቸው፣ ወልደው የኔ አይደለም እየተባሉ ይላሉ። ትክክል ነሽ። አዎ ከባድ ነው በጣም። ዮሴፍዬ እያወራው ነው። አውራኝ አባክያ እና ልክ ነሽ። አስተዳደግ አሁን በጭቅጭቅ ውስጥ ያደጉ ለዚህ ነው እኮ ነው የምለው በጣም የማይሆን ትዳር ውስጥ ስትጨቃጨቁ ለልጆች እያሳያችሁ ከምታሳድጉ መለያየት ይሻላል። ልጆች በሰላም ይኖራሉ ከ single mother ጋር ገብቶሻል።
Exact።
ምንድነው ሜሪ እንዳለችው በቃ ያንኑ ይዘው ያድጉና እነሱም aggressive ይሆናሉ ሚስቶቻቸው ላይ። ልጅ እንዳሳደግሽው እኮ ነው በቃ።
አሁን አንዳንዴ አይተሽ ከሆነ በጣም confidence ያለው ልጅ ቆንጆ ነህ፣ ጎበዝ ነህ፣ ትችላለህ ምናምን ሲባል ይሄ ሲቆለማመጥ ያደገ ልጅ አይተሽ ከሆነ ሌሎችንም ራሱ የሆነ እንትን ለማቆለማመጥ ሌሎችን ለማድነቅ ቅርብ ነው።
እውነት ነው። ትክክል።
ገባሽ? አሁን ግን የሆነ ነገር ሲያደርግ ሂድ ምናምን ሲባል ያደገ ልጅ ደግሞ ሁሌ የሆነን ሰው ይመጣና ራሱ dominate ለማድረግ ያ ሰው ነው እንደዛ አይነት ሰው። እና ይሄ ልጅነታችን አብሮን ይጓዛል ያልኩሽ ለዛ ነው።
ትክክል።
የትም ቦታ እንሂድ ልጅነታችን አለ።
እውነት ነው። እውነት ነው።
ማለት ይሄ
ሀያት ከድር ሰላም ሰላም፣ የኔ እናት አመሰግናለሁ። እሺ ልጅነት ወሳኝ ነው። በልጅነት የሆነውን ነው ስናድግ የምንሆነው።
በጣም ወሳኝ ነው። አዎ።
ጌታ የምትለን ነገር አለ። ወንድ ወንድ invite አድርጌያለሁ። አውቄ ነው ያስገባሁት። ጌታዬ ጌታዬ የለህም? የለም። እሺ ሀያት ከድር አንቺ ቆንጅዬ ጀግና በርችልን ያልሽው ሀያትዬ የምትይን ነገር አለ የኔ ውድ?
ወይ? አይ ምንም የለም፣ ስለተመቻችሁኝ ነው።
ተመቸስ ጨዋታችን? እሺ
እኔ ራሱ እኮ በቃ ከዚህ ቤት ፍቅር ሊይዘኝ ነው ማለት ነው ከዚህ በኋላ።
አዎ በጣም።
ሊይዝሽም ይገባል እንጂ እንዴ የሚነሳው ወሬ ጠፋችብን እንጂ በደንብ ታስቀን ነበረ ሰሙዬ።
እንደገና ደግሞ የአንቺ መልካምነት፣ ቅንነትሽ፣ ብቻ ብዙ ነገርሽ፣ አዳማጭ ነሽ።
አመሰግናለሁ። የኔ አመሰግናለሁ።
የሁላችንንም ሀሳብ ማለት ወሬያችንን ራሱ የሆነ ሰምተሽ እንዳልሰማ ሳይሆን የምታልፊው ታዳምጫለሽ እና ደግሞ በቃ የሆነ ምርጥ እናት ትመስይኛለሽ እንደ እናትም ለልጆችሽ።
Thank you, thank እናታችሁ ነኝ የኔ ቆንጆ። Thank you አመሰግናለሁ። እሺ አንቺ ከሆነች ትህትናሽ ሺህ ዓመት ኖሪልን ያ ብዬ thank you በጣም ነው የማመሰግነው። አመሰግናለሁ ሜሪ፣ አመሰግናለሁ በጣም።
ማለት
ለእህቶቼ።
Social media ላይ እኔ እንደዚህ አይነት ሰው ያለ አይመስለኝም። በተለይ ቲክቶክ ላይ ምናምን እኔ አጋጣሚ ነው እንደውም scroll ሳረግ ከዛ የሆነ እንትን ሰማ እዛው ጋር አስታካረኩኝና ዝም ብዬ tap tap ማድረግ ጀመርኩኝና ከዛ ይሄ የውይይት ቤት ነው እና እኔ ደግሞ አንዳንዴ ውስጥሽ ያለውን ነገር የሆነ ዝም ብዬ ብተነፍሰው የሆነ ቦታ ባገኘሽበት አጋጣሚ ብተነፍሹ የሚያውቅሽ ሰው በነገራችን ላይ ይኸውልሽ ቁስልሽን የሚያውቅ ሰው የባስ ያመረቅዘዋል የሚባለው እውነት ነው።
ይወጣልሻል። እውነት ነው፣ እውነት ነው። ትክክል ነው።
ገባሻ? አብሮሽ ያለ ሰው፣ በዙሪያሽ ያለ ሰው አዎ፣ በዙሪያሽ ያለ ሰው የባሰ እያሳመመሽ ነው የሚሄደው፣ ቅድም እንዳልኩሽ ማለት ነው።
ለማያውቅሽ ሰው ብትተነፍሽ ይሻላል። እውነት እውነት ነው፣ እውነት ነው።
ግን እዚህ ጋር ያለ ሰው ግን ቢያንስ ይረዳሻል። ገባሽ አይደል?
ትክክል፣
ይረዳሻል፣ ያዳምጥሻል። የሆነ ነገር አውርተሽ ተንፍሰሽ በቃ የውስጥሽን ዝርግፍ አድርገሽ ደስ ብሎሽ ትወጫለሽ።
እውነት ነው፣ እውነት ነው ሚሚዬ።
እና ይሄን መንገድ ስለፈጠርሽልን ደግሞ እኔ በቃ እዚህ ባሉት እህቶቻችን ወክዬ በጣም ነው የምናመሰግነው። እውነት
እሺ የኔ እመቤት፣ እሺ ሜሪዬ፣ አመሰግናለሁ። የኔ እናት በጣም ነው የማመሰግነው፣ በጣም ነው የማመሰግነው የኔ እናት።
እዚህ
እኛ ለእኛ ካልተነሳን ማን ይነሳልናል? የኔ እናት ማን አለን?
በጣም
ስንት የተበደሉ።
በትክክል። እኔ አሁን እሙ ተከትዬ ነው የመጣሁትኝ። Follow አይደለሽም፣ ግን ስመጣ ቅንነትሽ በጣም ነው ደስ የሚለው። ማርያምን
ጸጋዬ
በጣም
የኔ ቅን
አመሰግናለሁ። አመሰግናለሁ ጸጋዬ። Follower አይደለሽም ጸጋ? በይ ቶሎ follow አድርጊ።
አይደለንም። እሙ ተከትዬ ነው የመጣሁትኝ ክርስቶስን
በይ ቶሎ፣ በይ ቶሎ ቶሎ follow አድርጊ። ስንት ስንትና ስንት የሰሙን
follow አድርጌያለሁ። እውነት follow
አይ ሚዲያ
አይነት።
አድርጌያለሁ።
ዶቭ እንዴት ነሽ?
እንዴት ነህ ናትዬ? የሰሙን
ምን አይነት ሀሳብ ነው? ምን አይነት ሀሳብ ወይኔ፣ ምን አይነት ሀሳብ
አይ ምንም አንድ ልጅ ገብታ ነው ከባለቤቷ ጋር ተጣልታ ስልኬን ይዘጋብኛል፣ disrespect ያደርገኛል፣ ያዋርደኛል እና ግራ ግብት ሲለኝ ሌላ ስልክ አወጣሁኝ እሱ የማያውቀውን እና በእሱ ዱባይ ነኝ ብዬ ጅንጀና ጀመርኩ አለች። በመደበኛው ስደውልለት ተኝ በቃ ቻው ይለኝና አጣድፎ ይዘጋና በዛኛው ግን ጅንጀና በቃ ራሷኑ ማለት ነው።
ከእሱ ጋር
እና እንደዚህ የሚያደርጉ ወንዶች አሉ እያለ ነው።
ራሱ አንቺ ይሄስ አያምጣው ነው፣ ይሄ አያምጣው ነው።
በቃ እናንተ ማታረጉ ጉድ የለም። አሁን ሴት ልጅ ብትሆን ወንድ ቢደውልላት እንዲህ አታረግም።
እናንተስ
ናቲ አንድ
እንትን ነው አገባሽ። ይኸውልሽ በሀገራችን ወግና ባህል የሚባል ነገር አለ። ወንድ ውሽሜ የሚባል ይይዛል። ታውቂያለሽ አይደለ?
ማፈቀደለት
ሴትስ ባል ቆይ ሴትስ ባል እያለ ውሽሜ ትይዛለች? ያምራል እንደው እህትዬ፣ እስኪ እች መልሽልኝ፣ እች መልሽልኝ።
ኧረ ለአንተ ማን ፈቀደ? ለእሷ እሷ ቤት ውስጥ ቁጭ ብላ አንተ እዛም እዛም ጉድ ጉድ እንድትል ማፈቀደልህ?
እሺ ቆይ ቆይ፣ ጥሩ ጥያቄ። አንዳንድ መሀን ሴቶች ባሎቻቸው መውለድ የሚችሉ ከሆነ ሴቶቹ ወልደ አንተ ይላሉ። ታውቂያለሽ አይደለ?
እሱ ሌላ ታሪክ ነው ናቲ።
ወልደ አንተ ይላሉ። ቆይ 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 ልመጣልሽ ነው እኮ። ሴትን ልጅን ባሏ የሚወልድ ከሆነ ወይ ትፈታዋለች እንጂ ባል ሄደሽ ወልደሽ አንቺ አይልም።
አይልም።
ገባሽ? ስለዚህ ይሄ ባህል ነው። ባህል ባይሆን ኖሮ ይህን ነገር አይመጣም። So ሌላው ደግሞ ወንድ ድሮም ይታወቃል። በንጉሱ ጊዜም በተር ጊዜም ውሽም የምትባል ነገር አለች ለብቻ የምትቀመጥ እና ይሄ ባህላችን ነው። ገባሽ? ግን ያው
እንደ ንጉስ ዳዊት 7,700 ቁባቶች አሉት እንደተባለው ነው።
ግድ ይላል። እንደው አንቺ እኮ ካፌ ላይ ወሰድሽው ጥያቄን።
ኧረ በእናትህ
ስለዚህ እቺ ግን ኃይለኛ ነች። ባሏን መልሳ በአዲስ ስልክ ይሄስ አያምጣው ነው እ
ይኸውልህ በዛኛው ሲሆን በጣም አለች ይጀነጅነኛል አለች።
መልሶ እኮ በክፋት አዙሮት እኮ ነው።
በዚህኛው ደግሞ ታይኝ
አሉሽ እኔ
ሄሚ አየሽ፣ ናቲ እኮ በክፋት አዙሮት ነው።
አንድ ጓደኛ የነበረ በይ ምን ሆነ መሰለሽ፣ አንድ
አለማፈር እንጂ።
ቆይ አንዴ ናቲ አውራ ሜሮን እና ጸጋዬ በተራ በተራ እናውራ።
ጓደኛዬ
እሺ
ታሪኩ ከ5 ዓመት በፊት ነው እና የሆነች chick ሹፌር ነው ልጁ፣ የመናሪያ ሰው ነው።
አዎ
እንግዲህ ታውቂያለሽ የመናሪያ ሰው ምን አይነት ሰው ነው በይና ሳዩ እና
አዎ አዎ አቢጋልዬ ሰላም።
ከተሳፋሪዋ ከአንዷ ተሳፋሪ መካከል ላይ ስልኳን ይቀበልና ከእሷ ጋር ይጀምራል መጫወት መጃጀል ምናምን ይጀምራል።
እና ይቀጥራታል። ለካ ቁጥሩ የመጨረሻው 2 ነው። የሚስቱም ቁጥር የመጨረሻው 2 ነው። ተሳስቶ ሚስቱ ጋር አይደውልም፣ ነይ እየጠበኩሽ ነው አይልም። እውነቴን ነው የምልሽ።
ወይኔ
ልብሱን ቀያይሮ ልብሱን ቀያይሮ ምናምን ብሎ አዎ ልብሱን ቀያይሮ ምን ብሎ ካፌ እየጠበቃት እያለ ያቺ ቀረች።
ወይኔ ወይኔ ሲያጋልጥላት።
ሚስቱ ለካ የደወለው ሚስቱ ጋር ነው። መጣች መጣች እያለ ውጭ ውጭ ነው ያለ። ሚስቱ ኮፍያ አድርጋ ምዝድጥ አድርጋ ስትመጣ ድንግጥ አይልም። እና ሸፈርት ብላ ምን አባሽ ትመጫለሽ ከወንድ ጋር ተቃጥረሽ ነው ምናምን ብሎ እሷ ላይ አይለውጥባትም ነገሩን ለመሸፈን።
ወይኔ ጌታ ሆይ፣
ከዛ
የባሰ የእሱ ጥፋት እሷ ላይ።
ገራጅ አካባቢ ነበረ እና ማን ተናገረ መሰለች? ገራጅ ውስጥ ያሉ ሰዎች የልጁን ባህሪ ስለሚያውቅ ይሄ እንደዚህ ሚስጥር ወጣ። ገባሽ? እንደዚህም ነገር አለ አያምጣው ማለት።
አቤት አጋለጠላት። አንተ ይሄ ደግሞ አጋለጠላት ጌታ።
አዎ ምን አሉ ግን መጨረሻ ላይ ግን ያው
ብዙ ሰዎች በእንደዚህ ሁኔታ አሉ። የራሳቸው ጥፋት ልክ እነሱ ትክክል አንቺ ስህተት እንደሰራሽ የራሱን ጥፋት አስበሻል። አሁን እሷ ላይ ነው ያደረገባት። አየሽ?
ውርደት ነው። እሱም ከመዋረድ ብሎ ነው። እሷ ላይ ግን መጨረሻ ላይ ግን በሽምግልና አመነ። ተሳስቼ ነው አለ።
በጣም ያሳፍራል። በጣም እኔ ወንዶች ለምንድን ነው ግን አርፋችሁ የማትቀመጡት በአንድ ተወስናችሁ?
አፈርኩኛል። ልጁ አንቺ ቆይ ቆይ ልንገርሽ፣ ልጁ ሲነግረኝ መጣች አልመጣች እያለ ሰውነቴ ሁላ ነዘረኝ አለ። ልጅቷን የምጠብቀው አለ። ያ ሁላ የነዘረኝ ሁላ ነገር ሁላ በአንድ ዲሞ በላ አለ። ገና ይኸውልህ ውጭ ነው የማየው። መጣች አልመጣች ደግሞ class ይዤ ነበር አለ። Class ኡን ክፍት አድርጌ እኔ ውጭ ነበርኩኝ አለ።
አቤት አቤት! አሁን አብረው ናቸው ግን
እና እንደዛ ይሄ የምነግርሽ አዎ ይሄ የምነግርሽ ትክክለኛ ነገር ነው። ሴት ብትሆን ደግሞ እስኪ የሚፈጠረውን ነገር አዎ ፊትም እኮ ልጅ አለው እኮ፣ የሁለት ልጆች አባት ነው እኮ።
አብረው ናቸው ከልጅቷ ጋር። በቃ ይቅርታ አረገችለት። ተሳስቼ ነው ሲል ይቅርታ አረገችለት።
እሷ ዝንጥ ብላ እሷ አለችበት። አዎ መቼስ ወንድ ነህ፣ እኔ ብሆን ኖሮ ተፈታኝ ነበር አለች።
ውይ እግዚአብሔር ይስጣት ጎበዝ፣ ውይ እግዚአብሔር ይስጣት። ግን ከስህተቱ ተማረ እሱ።
ተማረ። አሁንማ የልጆች አባት ነበረ። ሶስተኛ ልጅ ደገመ። አሁን ተወ፣ እንደዚያ ነገር ተወኩኝ አለ። በቃ እኔ አንዳንዴ ስልክ ሰጠው ነበረ፣ ገራሞች አሉ ምናምን ስልክ ሰጠው ነበረ።
አሸነፈችው። አየህ፣
ድሮ እንደዚህ እኛ እንቀባበል ነበረ። ምርጥ ጭቆች ካሉ እንቀባበላለን። ይሄ ዱላ ቅብሎች የለም።
ይህ ናቲ እንደው አሁን ይሄን እሺ
በቃ እነሱ ይጫወቱ። በቃ ለጨዋታ ድምቀት ብዬ ነው።
አውቀ ነው አውቀ ነው የእውነት ነው ግን ናቲ ትቀባበላላችሁ እውነት
ይሄ ግን እውነት ይኸው ገብርኤልን አይ ቅድም ያልኩሽ ነገር
እና እንትን በሽታ ምናምን ምናምን ነው። ኮንዶም እየተጠቀማችሁ ነው።
እንደከ በካልሲ ነው እንጂ ባዶ አለ እንደ አንዱ ካወጣት በኋላ ለአንዱ
ሴቶቹ ዝም ይሏችኋል። ከአንዱ ወደ አንዱ እንትን ስትሉ ውሸታም እያሉ ነው ሴቶቹ ተናደውብሃል።
አይተዋወቁም እኮ እነዛ ይተዋወቃሉ እንደ እኔ ለምሳሌ አንቺ እኔ ጓደኛ ብትሆኚ ከአንቺ ጋር አሳልፈና ደግሞ ወደ ጓደኛ አቀብሏል ነካ ስለኝ ኧረ አልነካኋትም እላለሁ።
አይተዋወቁም።
መናኸሪያ ውስጥ እንደዚህ አይነት ጨዋታ አለ። ይሄ የከተሜ ጨዋታ ይባላል። የከተሜ
ምን የከተሜ ነው ይሄ? የገጠር በገጠርም አይመጥንም ይሄ። በዚህ ዘመን ደግሞ
ኧረ አይደለም። ግን ያ ግን ይኸውልሽ የነገርኩሽ ነገር ያ እውነተኛ ታሪክ እውነተኛ ነው። የሚገርምሽ እኔ ራሴ ያን ጊዜ ገራጅ አካባቢ ነበርኩ።
I know
ልጆች መጥተው
ቀጥል ቀጥል ናቲ።
ወያላዎቹ መጥተው ሲነግሩኝ አላመንኩ ነበር። ከሌላ ሰው ስሰማ አመንኩ። በቃ ተዋረርኩኝ አለ። በቃ ተዋረርኩኝ። ደግሞ ልጁ አያፍርም ያወራል። ተጠንቀቁ እንደዚህ እንዳትሆኑ እያለ
አቤት የራሱን ጉድ ነው የሚነግረን። እሺ ጸጋና ሚሚዬ፣ ጸጋና ሜሪ፣ ጸጋዬ እሙ ሀሳብ ስጡ።
በቃ ይሄን ያህል ማስታወቂያ ከሰራው ራ ልሰራ ልወጣ ነው። ራ ልሰራ ልወጣ ነው።
ልትሄድ ነው ወደ ስራ።
ራ ልሰራ ነው። ከስራውን የገባሁት
እሺ አባቴ እናትዬ አግብተሃል ግን አንተ
እሱ ወደፊት ብናገር አይሻልም? ዛሬ እኔ እንግዳ ነኝ።
ለሚስት ግን ታማኝ ሁን። በቃ ያ የልጅነት ነገር ነው።
እንደምናሪያው እንደ ልጁ
አሁን ይሄ ንጉስ ሰለሞን 600-700 ቁባቶች ነበሩት። ባህላችን ነው። ወንድ ልጅ ውጭ መውጣት አለበት፣ መጫወት አለበት የምትለው ቆይ ልጨርስ።
የኔ እኮ አይደለም፣ የኔ እኮ አይደለም።
የምትለውን ነገር አቁም። እግዚአብሔር ያየ የተመኘ እንኳን ምንድን ነው የሚለው አይደለ እንዴ? በክርስትና አይፈቀድም።
መቼ አየሽኝ? እኔ መቼ አየሽኝ?
አይደለም ከሚስቱ ውጪ መመኘት እንኳን ኃጢአት ነው ይላል በአዲስ ኪዳንና
የለም የለም፣ አረ አረ አይሆንም፣ አይሆንም።
ካገባ serious ባልሁን ለሚስት፣ ታማኝ ባልሁን ለሚስት ልልህ ነው።
አረ እኔ ልጆች አሉኝ፣ እኔ ልጆች አሉኝ። እንደ እኔ ልጆች እንደዚያ ነገር እኔ እኮ የድሮ ጨዋታ ነው እኮ የምነግርሽ።
በቃ የድሮ መሆኑ ጥሩ ነው።
በፍንዳታ step እያለሁ ያ ልጁ ደግሞ አግብቶ ነበረ።
ታማኝ መሆን እ?
አዎ፣ ከኛ ቀድሞ ነው ያገባው። ያ አረ አይሆንም። ምን ያም ጉድጓድ ይህም ጉድጓድ ነው። ምን ያደርጋል? የራሴን አስቀያሚ ብትሆንም ቅቤ እንኳን ማን እንትን ቅባት እንኳን ባጣ ቅቤም እየቀባው አሳምራታለሁ።
ሚስትህን አክብረህ ያዝ። ወይኔ ጌታ ሆይ። እሺ አዚዝዬ ላስገባ። አዚዝ የኔንስ ታሪክ ማን ይልኝ? በደሌን ሰው ግን በእኔ ፈረደ። ማን አንተ? ማን የፈረደብህ? እስቲ ና ግባ። የት አለ? አላክልኝም። አዚዝ ማን ይልኝ እያለ ነው የምትሉት ነገር ካለ ናትዬ በግልጽ ሀሳብን ስላቀረብን እናመሰግናለን።